ሰላም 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 ውዶቼ ማሮቼ፣ እንዴት ናችሁ? እንደምን አላችሁ? እኔ አለሁ ደህና ነኝ፣ እግዚአብሔር ይመስገን። ሀብታም ነኝ። ከማዳም ኩሽና የማዳም ቅመም ነኝ። እንዴት ናችሁ ቅመሞችዬ? ሁላችሁንም ሰላም ብያለሁ። ዛሬ ማዳሜ ያው እንትን ማለት ነው የባቄላ እሸት፣ ያው ባቄላ ብዙ ጊዜ ማለት ነው ያው ኢትዮጵያ ነው ብቻ ያለ የሚመስለና አረብ ሀገራት ላይ ምንም የሌለ ነገር ምንም የለም። እውነት ለመናገር ግን እንደ ሀገራችን የሚሆን አይደለም። ማለት የሆነ ስንበላው taste ኡን ስንጠቀመው በቃ taste ኡ ላይ ሁሉም ነገር ልዩነት አለው taste ኡ ላይ። እና ዛሬ ግን በጣም ብዙ ባቄላ ነበር የመጣውና ይሄንን እኔ ፈልፍዬ ጨርሼው ነው፣ ፈልፍዬ ጨርሼው። እንግዲህ እሸት መብላት የሚፈልግ እሸት ኢትዮጵያ ነው የሚበላው። በእርግጥ እዚህ ብዙም አይደሉም እሸት ለመብላት። እና ያው አጠቃላይ አመጋገባችንም አኗኗራችንም culture ኣችንም እንግዲህ ከኢትዮጵያ ጋር ይለያል። አረብ ሀገራት እና ሀገራችን ልዩ የሚያደርጋት ነገር ባህላችን፣ ከሁሉም ሀገራት ባህላችን ልዩ ነች። እና እኛ ሀገር ላይ እንደዚህ የባቄላ እሸት ይበላል በጣም ማለት ነው። ግን አረብ ሀገርም አለ፣ ለመኖር አለ አረብ ሀገርም ማለት ነው። ግን ሀገራችን ላይ ያምራል ስንበላም ስንጠጣም ስንኖርም በሀገር ነው፣ ሁሉ ነገር በሀገር ያምራል። እና እኔ ግን ዛሬ ይኸው ለማዳሜ ፈልፊ ብላኝ ፈለፈልኩኝ። ከዛ ፈልፍዬ ከጨረስኩኝ በኋላ በእነዚህ ፌስታሎች እዚህ ፌስታል ውስጥ አደርግና ከዛ ፌስታል ውስጥ ከገባ በኋላ በረዶ ቤት ነው የምናስቀምጠው። በረዶ ቤት ይገባል። ሲፈልጉ እነሱ ያው እያወጡ ከሩዝ ጋር ይሰራል፣ ከቅንጬ ጋር ሩዝን፣ ቅንጬን፣ ስጋን አቀላቅሎ ነው ወይ ከሩዝ ጋር ወይ ደግሞ ከቅንጬ ጋር ይሰሩታል። እና አንዳንዴ ከሩዝ ጋር ማለት ነው፣ ሩዝ በስጋ፣ ከዛ ከላዩ ላይ ይሄንን ደግሞ እሸቱን ተጠቅሞ ያው ጥሩ taste ነው ይላሉ። እኔ እንኳን ይሄንን ምግቡን ባልወደውም ግን ያው ለነሱ ማለት ነው። እና እንደዛ አድርገሽ አስቀምጪ ተብዬ ነው እና ማዳም ነች ያዘዘችኝ። እና ፉል ይባላል በአረበኛ ማለት ነው። በጣም ያው አሪፍ ነው። ሁሉ ነገር አረብ ሀገር ላይ የሌለ ነገር ምንም የለም። እውነት ለመናገር ሁሉም ነገር አለ። ግን አሰራራችንም ሆነ አጠቃቀማችንም በቃ ሌላው ይቅርና በቃ የአመጋገብ ስርዓታችን ለራሱ ያው ይለያል። እንደ ኢትዮጵያ አይደለም። ኢትዮጵያ ሀገሬ ትለያለች። ባህላችን ውብና ድንቅ ናት። እና ያው ውዶቼ እንግዲህ ምንም አረብ ሀገር ላይ የሌለ ነገር የለም ለማለት ነው። ሰላም አሉልኝ። ይሄንን በረዶ ቤት አደርገዋለሁኝ። እንደዚህ በፌስታል ካደረግኩኝ በኋላ the long time እስከፈለጉበት ጊዜ ለረዥም ጊዜ ያው ይቆያል። በቃ በረዶ ቤት ከገባ፣ አንድ ነገር በበረዶ ከተፈረዘ፣ በረዶ ቤት ከገባ እስከፈለግንበት ጊዜ መቀመጥ ይችላል። ስንፈልግ ደግሞ እንደዚህ እያወጣን መጠቀም እንችላለን ማለት ነው። እና ይህን ይመስላል ማሮቼ ውዶቼ። እንግዲህ ያው ይሄ ከቤሩት ነው። በጣም ትላልቅ ነው። በጣም ነው ደስ የሚለው እሸት። ያው ያ እሸት እንግዲህ ተወዳጅም ተናፋቂም ነው። እና ያው እንደዛ አድርጌ በረዶ ቤት ውስጥ አስቀምጠዋለሁ። ለመስራት እና ለመመገብ ሲፈልጉ ግን እንዲህ በቃ ከሩዝ ከስጋ ጋር ይሄ ተቀላቅሎ ተሰርቶ ይበላል። እንደገና ደግሞ ከቅንጬ ጋር ቅንጬ፣ ስጋ፣ ይሄ ባቄላ ተደርጎ ተቀላቅሎ ያው ይመገቡታል ማለት ነው። ባቄላ እሸቱ ላይ እንደዚህ ሲጠቀሙ ግን ደረቁን ብዙም አይጠቀሙም። ደረቁን እንደ ፉል አለ አይደል፣ ይሄ በጣሳ ታሽጎ የበሰለ ያለቀ ማለት ነው። ያለቀ ተሰርቶ ያለቀ ምግብ ግን ቤት ውስጥ የሆነ ድስት ላይ ተጥዶ ሞቅ ተደርጎ የሚመገቡት ባቄላ ማለት ነው። ይሄ እሸቱን ግን እንደዚህ ከምግብ ጋር ይሰሩታል። ደረቁን ግን ብዙም አይጠቀሙትም አረብ ሀገር ላይ፣ እኔ ባለሁበት ወይንም እኔ ባለሁበት ቤት ማለት ነው። አንዳንድ ቤት ደግሞ ሊጠቀሙ ይችላሉ። ግን እኛ ቤት ላይ የምንጠቀመው ይሄንን እሸቱን ነው። ያው ሰዎቼ እንትን ይላሉ፣ ያርሳሉ፣ ገበሬ ናቸው። በጣም ጎበዞች ናቸው። ድንችም ያመርታሉ፣ እንደዚሁ እሸትም ያመርታሉ፣ ፍራፍሬዎችንም አንዳንድ ነገሮችንም ያው እንደዚህ ይዘራሉ ማለት ነው። መሬት ስላላቸው አረብ ሀገር ላይ እኮ የእርሻ ቦታ ያለው ሰው በጣም ሀብታም ነው፣ ዝነኛም ነው። በቃ የእውነት መሬት ያለው ሰው ውድ ሰው ማለት በቃ መሬት የእርሻ ቦታ ያለው ትንሽም ትሁን ትንሽ ካሬም ትሁን ግን ብዙ ጊዜ እንደ ምንድነው እንደ ዝነኛ ባለሀብት ናቸው የሚባሉት። አረብ ሀገር ላይ ብዙ ጊዜ የእርሻ ቦታ ያላቸው ሰዎች ናቸው። እና ሰላም ዋሉልኝ ውዶቼ ማሮቼ፣ እወዳችኋለሁ። Bye bye።